Canopia, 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 Canopia ኢትዮ ኤድ መዝናኛ።
ጤና ይስጥልኝ አድማጮቻችን፣ ይህ በካኖፒያ ቲዩብ የሚቀርብ ኢትዮ ኤድ የመዝናኛ ፕሮግራም ነው።
Canopia, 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 Canopia.
ወዳችሁና ፈቅዳችሁ subscribe ስለምታደርጉን እናመሰግናለን።
ካኖፒያ ኢትዮ ኤድ መዝናኛ።
ክቡራትና ክቡራን በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ እንግዲህ ዛሬ ከካኖፒያ ቲዩብ ጋር ከአርቲስት አንተነህ ጋር የምናደርገው ጥሩ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። በዚሁ አጋጣሚ ያው አንዳንዴ ከሚዲያውም ከተለያዩ ነገሮች ትንሽ ራስን ገታ አድርጎ ራስን ማዳመጥ፣ ትንሽ ራቅ ብሎ መኖር የሚፈለግበት ጊዜ አለና እዛ mood ውስጥ እያለሁ እንግዲህ አንትዬ ከአንተ ጋር ተገናኝተናል። እንግዲህ ሁላችሁም ጥሩ ጊዜ ይኖረናል ብዬ ተስፋ አደርጋለሁ። ዋናው ትልቁ ነገር ሰላምና ጤና ነውና ፕሮግራማችን ከመጀመራችን በፊት በያላችሁበት ሰላምና ጤናው ያድላችሁ። እንግዲህ ካኖፒያ ቲዩብም በዚህ አጋጣሚ አመሰግናለሁ።
እኛም በጣም እናመሰግናለን መሌ፣ ተሳክቶ ከኔ ጋር ቆይታ ልታደርግ ስለመጣ በጣም በጣም ነው ደስ ያለኝ። ከረጅም ጊዜ በኋላ ነው የተገናኘነው። ካናዳ እንዴት አገኘሃት? እስቲ ከዚህ ጀምር።
ካናዳ ትንሽ በ art ኡ ዓለም ውስጥ ቀላል አይደለም። Art ላይ ሆነ ስደት የትም ያህል የሚመቹ ቦታዎች ላይ ብትሆን አገር ቤት ያለው የራሱ የሆነ ድባብ አለው። አገር ቤት ላይ art ላይ ስትሆን art ኡ በራሱ አንድ ስራ ስለሆነ ዛሬ የትኛው ኮንሰርት ነው ያለብኝ፣ የትኛው night club ነው የምሰራው፣ የት ነው ያለሁበት ምናምን ብለህ ሁሌ የዕለት ተዕለት ኑሮ የምታደርገው art ኡ ላይ ነው። ከዛ ከኢትዮጵያ ውጭ ደግሞ ስትሆን በ art ኡ ብቻ አትኖርም። የተለያዩ ስራዎች አሉ። መማር አለብህ። ኑሮ ለማሸነፍ መስራት አለብህ። Art ኡ ብቻ የሚያኖር አይደለም። Art ኡ ደግሞ እንደገና በእውቀት መደገፍ አለበት። ምክንያቱም ከሌሎች ድምፃውያኖች ጋር ራሱ collaborate አድርገን ለመስራት ቋንቋ ራሱ አንድ ትምህርት ይፈልጋል። እኛ የተማርንበት የትምህርት system፣ እኔ በተለይ ከሰባተኛ ክፍል በኋላ ነው እንግሊዝኛ መማር የጀመርነው። እሱ ብቻም ሳይሆን የባህል ድምፃዊ ስትሆን በቻልከው መጠን የምትጠነቀቀው ባህል ላይ ያሉት ቋንቋዎችን ባህልህን ነው ማንጸባረቅ የምትፈልገው። ለምሳሌ የጉራግኛ ድምፃዊ ነኝ። ባገኘሁት አጋጣሚ ጉራግኛ መናገር፣ በዛ ውስጥ ያሉትን ቋንቋዎች ማዳበር፣ ባህሉን፣ ታሪኩን፣ ወጉን፣ አብዛኛው የህዝቡ እሴትን ማወቅ፣ ኢትዮጵያ ውስጥ ያሉት ሌሎችን ቋንቋዎች፣ ሌሎችን ባህሎች ለማወቅ ነው የምትጥረው። ከዛ ሁኔታ ወጥታ ደግሞ ሌላ ዓለም ላይ ስትቀላቀል ከሌላው ማህበረሰብ ጋር የሚያግባባህን ነገር ነው የምትፈልገው እና በእነዚህ ሁለቱ መካከል ራሱ የቻለ እንትን የምትለው ነገር አለ፣ ማለት የምትታገለው ትግል አለ። እዛ ጋ ያለውን የአኗኗርህ፣ እዛ ጋ ያለውን ሁኔታህና አስተዳደግህ፣ ገና እዚህ ስትመጣ ደግሞ ዘመናዊነት እንኳን ሳይሆን የሆነ ለመግባባት የምታደርጋቸው ነገሮች ራሱ የቻለ አዎ፣ ራሱ የቻለ ከባድ እና ካናዳ ለሀገሬ፣ በተለይ ለሀገሬ ለሕዝብ የምመኘው ብዙ ነገር አላት።
Challenge አለው።
በተለይ ከልክ ያለፈው ነገር ባልደግፍም ነፃነትህ አለ፣ ከሰራህ ታገኛለህ። ሰዎች ስለ ራሳቸው ኑሮ እንጂ ማንም ስለ ማንም ደንታ የለውም። አሁን ለምሳሌ እዚህ ቤት ወይ አመት ወይ 2 አመት ኖረህ ይሆናል። እዚህ ጎረቤት ፊት ለፊት ያለው ሰውዬ ማን ነው ብትባል አታውቀውም።
አትታወቅም።
አንድ ቤት ውስጥ እኔ ወደዚህ ከመጣሁ አንድ አመት ነው። አንድ ቤት አብረን የምንኖረው ጓደኛዬ እንደ ወንድሜም ኤፍሬም ይባላል እና እንደ ወንድሜም ነው። ከሱ ጋር ስንኖር አንድ ቤት እያለን ማንገናኝባቸው ቀናቶች ይበልጣሉ። በአንድ ቤት
በስራ ምክንያት
በስራ ምክንያት አለ። እሱ ደክሞት መጥቶ ይተኛል። እሱ ወደ ስራ ሲወጣ ደግሞ እኔ ልተኛ እችላለሁ እና ያ ነገር ትንሽ የግሌ የኔ ወደምትለው ነገር ይስብሃል ሳትፈልገው። እና ካናዳ ከሰራ የምትኖርባት ሀገር ናት። እያንዳንዱም ነገር ደግሞ የሚያስተምርህ ነገር አለው። አሁን ካናዳ እንዴት ነው ስትባል የራሳችን የሆነ ነገር አለን። የራሳችን የሆነ የምናድግበት፣ የራሳችን የሆነ ይዘነው የምንሄድበት ነገር አለ። ግን ከዚህ የምትማረው ነገር አለ። ከዚህ የምትማረው ምንድን ነው? ህይወትን ቀለል አድርጎ መኖር። አሁን ሀገር ቤት አብዛኛው ለራሳችን ከመኖር ይልቅ ሰው ምን ይለኛል ብለህ ነው ተጨንቀህ የምትኖረው። ብለብስ ሰው ምን ይለኛል፣ እዚህ ቦታ ገብቼ መብላት ብፈልግ ሰው ምን ይለኛል። አንዳንድ ጊዜ ያው እኔና አንተ አርቲስት ስለሆነን እንደ አርቲስት እናወራና 300 ብር ይዘህ መዝናናት የምትፈልገው ምናልባት እንደ አቅምህ ነው። ግን ተጽዕኖ ገና አእምሯችን ላይ ተጽዕኖ ውስጥ ስላለን እዚህ ቦታ ብገኝ፣ እዚህ ጋር ብገባ ሰው ምን ይለኛል ብለህ ስለምታስብ ከአቅምህ በላይ የሆነ ቦታ ሄደህ ነው ማሳለፍ የምትፈልገው። እዚህ ግን ምንም ሁን ምንም ስላንተ ማንም ዴንታ የለው።
ስለዚህ የራስህ ኑሮ መኖር ነው።
ስለዚህ በራስህ ዛቢያ ነው የምትንቀሳቀሰው እና
Winter ላይ ነበር የመጣው ስትመጣ?
ልክ እኔ ስመጣ ክረምቱም ሲገባ በቃ ተገጣጠምን አንድ ላይ።
አልደነገጥክም?
በጣም ነው የፈራው። ማለት የአየሩ ሁኔታ ራሱ ስታየው ፊልም ላይ የማየው ነገር ነው የገጠመኝ።
ወይዘሮ
እና ፊልም ላይ አሁን movie ዎች ላይ በቃ በረዶ ሲዘንብ በረዶ ምናምን እንደዛ ነው። እና ልክ እንደመጣሁኝ እስኪ እንቅስቃሴ ልየው፣ በረዶ ልየው ብዬ ወጣሁ። እኔ ወንድም በቃ እጄ ሊቆረጥ ከተወሰነ ደቂቃ በኋላ፣ የተወሰነ ርቀት ከተጓዝኩ በኋላ እጄም ሰውነቴም የኔ አልሆንም አለ፣ መንቀሳቀስ ሁላ አቃተኝና ትዕግስቱ የሚባል እኔ የተወለድኩበት አካባቢ ያለ በጣም መልካም ሰው አለና ካልጋሪ ነው እሱ። በቃ እዛ ስገባ እሱም ባለቤቱም ብቻ በሆነ በሆነ ነገር አሻሽተው በሆነ ነገር አሙቀውልኝ ከተወሰነ ደቂቃ በኋላ መንቀሳቀስ ጀመረ እጄ ማለት ነው። ያን ያህል ዝሎ ማለት ነው። በተለይ ለእኛ ለአዲስ ሰው በጣም ከባድ ነው ስላለመድ ነው። እንደውም
ብርድ እንዳለ ይታወቃል። ካናዳ ብርድ አለ ብለህ ትመጣለህ። ግን ስትመጣ ማለት ከምትገምተው በላይ ነው ብርዱ ብቻ።
ብርድ የምትለው አይነት አይደለም። አሁን ብርድ እኔ በተወለድኩበት አካባቢ አሁን ጉራጌ ዞን አካባቢ ወደ አዎ፣ እዣ የሚባል ቦታ አለ እና ቅዝቃዜ አለ፣ ብርድ አለ።
እንመጣለን ወደ እሱ።
ቅዝቃዜ ለም የሆነ ቦታ ነው። የራሱ የሆነ ቅዝቃዜ አለው። ካልተሳሳትኩኝ ደግሞ አማራ ክልልም ደብረ ብርሃን ቅዝቃዜ አለ።
ደብረ ብርሃን፣ አዎ።
ወደ ድሬዳዋ ስትሄድ ደግሞ አሁን በድሬዳዋ ሙቀት መካከል ትንሽ ከፍ ስል የቁልቢ ቅዝቃዜን አስበው።
ቅዝቃዜ አለ።
አሁን እሱ ብርድም ቅዝቃዜም ነው፣ የምትላመደው አይነት ነው።
ከዛ ጋር ምን ያገናኘዋል?
ይሄ ግን የሚገርም ውሃ አሁን አገር ቤት እኔ ውሃ ወይም የሆነ ነገር ፍሪጅ ውስጥ አስቀምጠን ከተወሰነ ደቂቃ ከተወሰነ ሰዓታቶች በኋላ ነው ወደ በረዶነት የሚቀይረው።
የሌለ ነገር።
እዚህ ግን ውሃ በሃይላንድ ዕቃ ቀድተህ ውጭ አስቀምጠኸው በደቂቃዎች መካከል ድንጋይ ሊሆን ይችላል። ስለዚህ ይሄ ቅዝቃዜ ወይም ብርድ ብለህ የምትገልጸው አይደለም። ብቻ ግን ያው መጣንበት እንጂ አልመጣንብንም እና ትቀበለዋል።
ይለመዳል። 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 አዎ፣ እንግዲህ ያው ህይወት ቀጥላለች በካናዳ። እስቲ መሌ ወደ ልጅነት አሁን እንግዲህ መላኩን ስናስበው ብዙ ነው መሌ። እኔ ሳውቀው በጣም ጎበዝ ድምፃዊ፣ ከዛ በኋላ ደግሞ በንግዱም የሆነ የሄድክባቸው መንገዶች ነበሩ። ከዛ በኋላ ደግሞ የህዝቡን ብሶት ልታሰማ ደግሞ ማንም ባልሄደበት መንገድ ወደ ፖለቲካውም ገብተህ ነበረ። ፖለቲከኛ ሆንክ እያልኩ ሳይሆን ትታገል ነበር። በራስህ የሄድክባቸው ያለፍክባቸው መንገዶች አሉ። እንግዲህ ነጋዴውንም ዘፋኙንም ፖለቲከኛውንም ወይም አክቲቪስትን በለው፣ እሱ word ብዙ አይጥመኝም፣ ብቻ ኢትዮጵያዊ በሚለው እንሄዳለን። እዛም እዛም እያልን እንጫወታለን። እስቲ ወደ ልጅነትህ እንሂድና የት ተወለድክ? ልጅነትህ እንዴት ነበር? መሌ በልጅነቱ እንዴት ነበር? እስቲ ንገረኝ።
ልጅነቴ አሁን ያለው ትውልድ ምቀናበት አይነት ማለት የሚያስቀና አይነት፣ እኔ እንደዚህ ብሆን ይህን ባገኝ ብዬ ምቀናበት አይነት ህይወት ነው አሁን ስጠይቀኝ የማስታውሰው። ምክንያቱም አንደኛ የተሰባሰበ ቤተሰብ ውስጥ አይደለም የተወለድኩት። ሁለተኛ ያው የራሱ የሆነ ድህነት አለ። የቤተሰብ አለመሰባሰብ፣ የቤተሰቡ መለያየቱም በራሱ የራሱ የሚፈጥርብህ ነገር አለ። ሁልጊዜ የሚቆጨኝ የሆነ ነገር አለ። ወደዛ ርዕስ እንዳልገባ ነው። ምንድን ነው፣ ለአዲስ አበባ ብዙም ርቅ አይደለችም። ለፌዴራል ዋና መቀመጫ የጉራጌ ዞን ብዙም ርቀት የላትም።
ብዙ ሩቅ አይደለም።
በቅርብ ርቀት ሆና ግን 150፣ ከ160 የማይበልጥ፣ በ160 በ170 ኪሎ ሜትር ርቀት ላይ ነው አሁን እኔ የተወለድኩት።
ምን ያህል ኪሎ ሜትር ናት? የት ናት? ቅድም ነግረኸኛል።
ከእምድብር ከተማ ሆና ከእምድብር ትንሽ የ10 ደቂቃ መንገድ ከ high school ኡ ጀርባ ኢኖተርፖ የሚባል ነው የተወለድኩት። ያው የተወሰነ ጊዜ እድገቴ እምድብር ነው። ከዛ በኋላ ነው ወደ አዲስ አበባ በልጅነቴ የመጣሁት። ግን በልጅነቴ እኔ አሁን መሆን የምፈልገው ወይም ቢሆንልኝ ብዬ የምፈልጋቸው በትምህርቱ ፓይለት መሆን፣ በተለይ አውሮፕላን ሲበር በጣም መመራመር እፈልግ ነበር። ማለት እንዴት ይህን ያክል ይህን ግዙፍ ነገር ሰው ይዞ ሊበር ይችላል? ያ ነገር በራሱ በቃ ልጅ እያለሁ ያመራምረኝ ነበር እና በወረቀት የሆነ ነገር እንደ አውሮፕላን ነገር ሰርተን እንዲህ መኖረውራት ነገር አለቻ። ያ ነገር የተወሰነ distance ሄዶ ሲወድቅ፣ ከወረወርክበት ቦታ የሆነ ርቀት ሄዶ እስኪወድቅ ድረስ ያለው ነገር በራሱ የሆነ የሚፈጥርበት ነገር አለ እና ለመማር ራሱ የቻለ ውጣ ውረድ ነበር። በተለይ ያው አብዛኛው የገጠሪቱ ኢትዮጵያ ተወላጆች ወይም ልጆች ብዙ ጊዜ አዲስ አበባ ሲባል በጣም አዲስ አበባ ውስጥ ያለው ነገር ቀላል ይመስለናል። አዲስ አበባ በቀላሉ system ውስጥ የምትገባ፣ ገንዘቦች የምታገኝ፣ ነገሮች አልጋ ባልጋ የሚሆኑ ይመስላል። ግን አዲስ አበባ ከመጣሁ በኋላ ያለው ፈተና ቀላል አይደለም።
አዎ፣ እዛው ቆይ፣ አዲስ አበባ ከመምጣት ምን የሚባል ትምህርት ቤት ነው የተማርከው? መሌ በልጅነቱ የሙዚቃ ምልክቶች ነበሩበት? ትምህርት ቤት ታዜም ነበር? ምን አይነት ልጅ ነበርክ በልጅነት?
በልጅነቴ ብዙ ነገሮች የሚዳፈር አይነት ህፃን ነበርኩ። ማለት ብዙ ነገሮችን መዳፈር ማለት ሙዚቃውንም እዳፈራለሁ። እንደው እድሉን አግኝቼ ብማር ጥሩ በኤሌክትሪክ system ውስጥ ብዙ ነገሮች መስራት የምችል ይመስለኛል። ምክንያቱም ነገሮችን መፈታታት፣ አሁን አንድ ጊዜ አስታውሳለሁ ቤት ውስጥ አርቲች የሚባል ቴፕ ነበር።
የድሮ ቴፕ።
የድሮ ቴፕ ካስታወስኩ አንድ ካሴት የሚጎርስ እና እንዴት እዚህ ውስጥ ሰዎች ሊናገሩ ይችላሉ? ይህን ካሴት ደግሞ እዚህ ውስጥ ገብቶ እንዴት ነው ሊዘፍን የሚችለው? ስለዚህ እዚህ ውስጥ ለእኔ የተደበቀብኝ የሆነ ሰዎች አሉ የሚል አእምሮዬን አሳመንኩት እና አንድ አጎታችን ከአዲስ አበባ ይዞት የመጣውን ቴፕ እኔ ፈትቼዋለሁ፣ ሰው ገበያ በሄደበት። እና የዛን የቀመስኩት ዱላ ብቻ ዱላ አትበል፣ ቴፕ ውስጥ የሆነ ሰው ያለ ነበር የሚመስለኝ እና በጣም እንደዚህ መመራመር፣ ነገሮችን መዳፈር።
በልጅነትህ ታዜም ነበር መሌ?
አሁን እንደዚህ ብለህ ብትጠይቀኝ እኔ እንጃ፣ አገር ቤት እያለሁ ሙዚቃ አዳማጭ ነኝ።
እዛ
ገጠር እያለሁ እሱን አዳምጣለሁ እንጂ አዜማለሁ የሚለው ነገር አላስታውሰውም። ግን አዲስ አበባ ስገባ ነው። አዲስ አበባ ስገባ በተለይ ከገጠር እንደመጣሁ ወደ አዲስ አበባ ስመጣ ብዙ ነገሮች እንደጠበኳቸው አልነበሩ።
አዲስ አበባ እንዴት ገባ? እስቲ ስለሱ እንሂድ።
አዲስ አበባ ወደኛ ወደ ተወለድኩበት እምድብር ከተማ በጣም ጥንታዊ ከተማ ናት፣ ትታወቃለች። እና ወደዛ አካባቢ የእንጨት አጠና የሚጭኑ መኪኖች አሉ። አጠና ምናምን ጭነው የሚመጡ የጭነት መኪኖች አሉ። በእነሱ መኪና ሹፌሩን አነጋግሬው 10 ብር ከፍዬ ነው የዛኔ የመጣሁት። ያው እንዳሁኑ ብር የዛኔ ብር ዋጋም ነበረውና ከመጣሁ በኋላ ነው ብዙ ስቃይ ያየሁት። ከገጠር ወደ አዲስ አበባ ከመጣሁ በኋላ አዲስ አበባ ስትመጣ ብዙ የራሱ የሆነ ፈተናዎች አሉ።
ጠፍተህ ነው የመጣኸው? ከዛ
ጠፍቼ ነው የመጣሁት። ያው በነገራችን ላይ አንዳንዴ ባጠፋም ብዙም ስራዬ ነው ብሎ የሚፈልግ ሰውም ላይኖር ይችላል። ጠፋው ማለት ይከብዳል። ግን ጠፋው ለማለት አሁን ጠፋሁ የምትለው ፈልጎ ምናምን የሚልህ ሰው ሲኖር ነው። ብቻ መጣሁኝ እና
የሚገርምህ ጋሽ ጥላሁንም እንዳንተ አይነት ነው ታሪኩ። እሱ እንደውም ጠፍቶ ነው የመጣው በመኪና ተጭኖ ምናምን ምናምን፣ ከእንደገና ቤተሰቦቹ መጥተው ፈልገውት እንደገና ወስደውት ከዛ በኋላ ነው ደግሞ ተመልሶ አገር ፍቅሮች ይዘውት የመጡትና እሱ በልጅነቱም ያዜም ነበር በእርግጥ። እሺ፣ አዲስ አበባ እንዴት ተቀበለችህ?
አዲስ አበባ ከገጠር እንደመጣው የዛኔ ፌስታል እንደውም አንድ ክሊፔ ላይ የተወሰነ መልኩ የኔም ህይወት የሚዳስሳለ እና ሹፌሩ ብቻ ከኔ መገላገል ፈለገ። ማለት ያው አዲስ አበባ አምጥቶ መጣል ነው የሱ ድርሻ አይደል? አቶ አብዶ በረንዳ ምንድን ነው አውቶቡስ ተራ፣ አውቶቡስ ተራ አካባቢ በቃ እዚህ ጋር ውረድ ብለው ነው ከዛ ያወረደኝ ማለት ነው።
የምትሄድበትን ማታውቅም?
ምንም። የዛኔ መሳለሚያ አካባቢ አሁን ካልተሳሳትኩኝ እሳት አደጋ የሚባለው አካባቢ እንጨት የሚያራግፉበት አለ እና እኔን ብቻ እዛ አውቶቡስ ተራ አካባቢ ማውረድ ነው እሱ የፈለገው።
ተራ አካባቢ ይሄ center ቦታ ነው፣ እዚህ ጋር ከወረድክ ማንም ይወስድሃል ሲለኝ፣ ያው አዲስ አበባ የምታስበው እኔ አሁን የዛኔ የማስበው አዲስ አበባ ውስጥ የፈለግከው ሰው የምታገኝ፣ ነገሮች ቀላል የሆኑ፣ ምክንያቱም እኔ አእምሮዬ ላይ ያለው ምንድን ነው፣ አገር ቤት ሲመጡ ሊስትሮ ይስሩ፣ ሸክምም ይስሩ፣ ምንም ያደርጉ sneaker ለብሰው፣ የሚያምር ልብስ ለብሰው፣ ለበዓል ለቤተሰብ የሆነ ጋዝ ምናምን ምናምን ይዘው ስለሚመጡ አዲስ አበባ ውስጥ ያለው ነገር በአረፋና በመስቀል አካባቢ የምታየው ትውልድ ወደዛ ሲመጣ የሚያንጸባርቅብህ ነገር አዲስ አበባ በጣም ነገሮች ቀላል እንደሆኑ፣ አዲስ አበባ ውስጥ መቸገር እንደሌለ እንደዛ ነው የምታስበው።
ለመስቀል
የት ነው የምሄደው? ወዴት ነው የምወድቀው? ማጋ ነው የምገባው? ያ አእምሮህ ላይ አይመጣም። ከዛ በኋላ ግን ከወረድኩኝ በኋላ አንዳንዴ ምራቅ እጃችን ላይ ተፍተን እንደዚህ እንልል፣ ወደዚህ ልሂድ ወደዚህ ልሂድ አልኩ። ብቻ ስል ወደ ግራ መራኝና ጎጃም በረንዳ ደረስኩ። ጎጃም በረንዳ ስደርስ ያው ድካሙም አለ ምኑም አለ፣ በቃ እዛ ጋ ነው እየገባኝ የመጣው። ለካ ሰው ያስፈልገኛል። ሰውም ልምፍል አንድ ስልክ ማቀው ነበረ፣ እያሽከረከርኩ ስመታው እሱም አልተሳካልኝም። Anyway እሱም የራሱ የሆነ ነገር አለው። አንዳንድ የሰዎችን privacy ተጋፍተህ አትናገርም እና ብቻ በወቅቱ አንድ ዘመዳችን ልቡ ትባላለች።
ችግር
Anyway እዛም ደውዬ ነበር፣ ብቻ አልሆነም። ያ
Okay፣ እሺ፣ አይ ችግር የለም።
ከዛ ጎጃም በረንዳ ፋሲል መድኃኒት ቤት የሚባል ነበረ እና ሸዋ ዳቦና ፋሲል መድኃኒት ቤት በመካከላቸው የሆነች እንደ ኮሪደር ነገር ክፍት ቦታ አለች። በቃ ለማረፍ ብዬ እዛ ተቀመጥኩኝ። ሰዓቱ እየገፋ እየገፋ ወደ ሌሊቱ ሲጠጋ ሌሎቹም ጎዳና ተዳዳሪዎች መጡ። ከየት ነው የመጣኸው? እንደዚህ እንደዚህ፣ ያው interview ያደረጉኝ፣ እንደዚህ ነው እንደዚህ ነው። ከልጆቹ ጋር በቃ የዛ ዕለት እየተላመድንም እየሳቅንም፣ የእነሱ ቋንቋም ራሱ ለየት ያለ ነው። የአራዳ ቋንቋ ይጫወታሉ። እኔ ሳይገባኝ ሲቀር ደግሞ በእኔ ይዝናናሉ። ያ ነገር እያለፈ እያለፈ ለሰዓታቶች ያረፍኩበት ቦታ ለ4 ዓመት ቤት የሆነ አዎ፣ 4 ዓመት ብዙም ብዙ ነገሮች አሳልፌያለሁ።
ጎዳና ላይ
በጣም ብዙ ነገሮች ማለት የስቃይ የምናምን እያልኩ ሳይሆን ህይወት ምንድን ነው ማለት አንዳንድ ጊዜ በህይወትህ እኔ አሁን ትምህርት ቤት ገብቼ አስራ ምናምን ዓመት ከተማርኩት ነገር ይልቅ እዛ ጋር ባሉት ነገሮች የተማርኳቸው ነገሮች ይበልጣሉ። ሌላ አዲስ ህይወት፣ ሌላ አዲስ ነገር፣ በቃ ቤተሰብ የሚባለው ነገር ወይም የኔ ምንድን ነው የሚለው ነገር የምታየው የዋልክበትን ነው። አሁን ብዙ ጊዜ መወለድ ቋንቋ ነው ሲባል ሰዎች ያን ህይወት ካልኖሩበት በስተቀር አይረዱትም። የዝምድናው የቤተሰብነቱ ነገር ጣዕሙ የሚገባ ወይም ደግሞ ያን ነገር የምታውቀው በዛ ህይወት ላይ ስታልፍ ብቻ ነው። አለበለዚያ የኖርክበት ማህበረሰብ ወይም የኖርክበትን ቤተሰብ ነው ሆነ የምታድገው። ከ4 ዓመት በኋላ ነው እንግዲህ ከዛ አንድ ቀን
እዛ መተሳሰቡ ነበር ከልጆቹ ጋር፣ ያው ቤተሰብ ሆኑ ማለት ነው።
አዎ ምንም በቃ ምንም የምታስበው ነገር የለም።
በቃ።
አንደኛ ልጅነትም አለ። ሁለተኛ ነገር ደግሞ በተለይ ወደ ሀገር ቤቱም ለመመለስ አስቸጋሪ ነው። የሳንቲሙም ነገር አለ፣ የሆነ ነገርም ይዤ ትላለህ። በቃ በየቀኑ የምትታገላቸው ነገሮች አሉ። ወደዚህኛውም ህይወት ወደዛኛውም እዛ ላይ የሆነ ነገር አለ። እዚያው ለምሳሌ ከልጆቹ የተማርኩት ሳንቲም ስናገኝ ፊልም ገብቶ ማየት አለ። የህንድ ፊልም የዛኔ 55 ሳንቲም በአዲስ ከተማ ሲኒማ፣ አዲስ ከተማ ሲኒማ መርካቶ ውስጥ የነበረው እነሱን በቃ ብዙ ነገሮች እየለመድ ስትሄድ ወደ የከተማው ጣዕሙ እየገባህ ይመጣል።
ከአዲስ ከተማና ሲኒማ ራስ አለ። አለ። አዎ። በቃ እዛው። አዎ።
መጀመሪያ አካባቢ ቢከብድህም በሂደት ግን ነገሮች እየቀለሉ ይመጣሉ። ልክ አሁን ካናዳ ስንገባ የነበረው የመጀመሪያው ጊዜ ወራቶች እና አሁን ላይ በተወሰነ መልኩ የሆነ ነገር የምታስበው ነገር አለ።
አዎ። አሁን ላይ ሌላ ነው። አዎ።
እንደዛ እየለመድክ እየለመድክ ትሄዳለህ። እንግዲህ ከ4 ዓመት ቆይታ በኋላ እንግዲህ አንዳንዴ እንግዲህ ያው ፈጣሪ ካለህበት ነገር ሲያወጣህ እንዴት በምን በቃ ብቻ የሆነ ለአንተ የተጻፈልህ ቦታ ስትነሳ ትነሳለህ። ከ4 ዓመት በኋላ አንድ ቀን ከአትክልት ተራ ወደ ኮልፌ ልኳንዳ የሚሄዱ እናት በምን እንደተጨቃጨቁ ወይም አለመግባባቱ በምን እንደመጣ አላቅም። ውይይት ታክሲ የሚባሉ ነበሮች።
አሉ። አዎ ነበሩ።
ከኋላ ሰው ይጫንና ፊት ለፊት ለፊት ስለምትቀመጥ መሰለኝ ውይይት የሚባለው እና በማዳበሪያ ሽንኩርት፣ ድንች ምናምን ነገር ስለነበረ ከረዳቱ ጋር በምን እንደተጣሉ አላውቅም።
አዎ አሉ። ውይይት ውይይት ይለዋል።
ያመጣቸውና ፊት ለፊታችን ያወርዳቸዋል። እኛ ደግሞ ጠዋት ያው እዛ አካባቢ ያሉ መደብሮች፣ ድርጅቶች እስከሚከፈቱ ድረስ ትቀመጣለህ። ድርጅቶች ሲከፈቱ አንተም ያው ዙረትን ትቀጥላለህ ማለት ነው። ሄጄ አነጋገርኳቸው። ይሄን እቃ ላድርስሎት አልኳቸው። ከሴትዮዋ ጋር መግባባት አልቻልንም። አንደኛ እድሜ ትንሽ ነው። ሁለተኛ ነገር ደግሞ የሚሄዱበት ቦታ እኔ ባላውቀውም እሳቸው ያውቁታል ሩቅ እንደሆነ።
አዎ፣ ከአትክልት ተራ ኮልፌ
No፣ ከጎጃም በረንዳ ኮልፌ ልኳንዳ በጣም ሩቅ ብቻ በምንም በምንም መጨረሻ ላይ እስኪ በቃ ሞክሮት ያው ሲደክመው ያወርደዋል ብሎ መሰለኝ እሺ ያለ።
ሩቅ ነው። አዎ ሩቅ ነው።
እንግዲህ ያን ይዤ ወደ ኮልፌ ልኳንዳ በቃ ከእሳቸው ጋር ያው በወቅቱ ይባል ስለነበረ ነው። አንድ በመሳለሚያ ጀርባ አንድ ስም ያለው ወንዝ አለ። በአሁኑ ሰዓት የተለያየ ነገሮች ስጠቅስ ትንሽ ጥንቃቄ ስለሚያስፈልግ ነው። በአንድ ብሔረሰብ የሚጠራ የሆነ ወንዝ አለ፣ እንትን ወንዝ የሚባል አለ። ከመሳለሚያ አዎ፣ እንትን ብለን እንለፈው።
እንትን ብለህ ነው እንለው።
ከመሳለሚያ በዚህኛው በእህል በረንዳ አዎ፣ በእህል በረንዳ በኩል ነው እንደዚህ ወደ ታች ስትወርድ በእሳት አደጋ
የሆነ መዞሪያ ነገር ላይ ነው። አውቀዋለሁ። መሳለሚያ ወደ 18 ስትሄድ አዎ
ወደ 18 ስትሄድ በዚህኛው በኩል ከሄድክ ወደ ጭማድ ምናምን በዛ ነው የሚወስድ።
አዎ okay።
በዚህኛው በኩል በዛ ወንዝ ተሻገርና 18 ዳገቱ ላይ ስንወጣ እንደ አሁን ቀለበት መንገድ ምናምን ምናምን የተሰራበት ወቅት አይደለም።
አዎ
ዛኔ አንድ ትንሽ የኮረኮንችም አስፋልትም ብቻ የሚመስል ነገር ነበር። ኮልፌ ልኳንዳ እታች አሁን ኪቢያድ የሚባል ከሸራተን ተነስተው ለሸራተን ይመስለኛል ከ4 ኪሎ ብቻ ይሁን እንዴት እንደሆነ አላውቅም። ከዛ አካባቢ ተነስተው ብዙ ሰዎች የገቡበት የወታደር ልጆች ያሉበት ምናምን ሰፈር ደረስ።
አዎ አዎ
እዛ ከደረሰን በኋላ እየመከሩኝ ምን እያሉኝ እኔ ድካሙም አለ እያለከለኩኝ እሳቸው እየመከሩኝ ምን እያሉኝ የጎዳና ህይወት ምን ያለው ነገር በቃ ብዙ ነገሮች እየመከሩኝ እዛ ደረስን። ካደረስኩላቸው በኋላ እንደምንም ለይዙኝ ካደረስኩ በኋላ 4 ብር ሰጡኝ። ይሄ ትምህርት ቤት ነው። እዚህ ትምህርት ቤት ትምህርትህን ጀምር፣ ተማር፣ ነገ ትልቅ ሰው ልትሆን ትችላለህ። ያው የእናትነት ምክር።
አዎ
እንግዲህ አንዳንድ ጊዜ የሆነ የምትመከረው ነገር አእምሮህ ላይ ወዲያው ተግባራዊ የሚሆንበት አጋጣሚ አለ።
አዎ
ህይወት የጀመረው ከዛ በኋላ ነው። በቃ የአዲስ አበባ ህይወት ወይም ሰው መሆን የጀመርኩት ከዛ በኋላ ነው።
አዎ
የእሳቸውን ምክር ሰማሁ። ትምህርት ቤቱ ሞከርኩኝ ለመግባት፣ ግን እንደዛ በቀላሉ የሚገባ አይደለም። ማለት እሳቸው በመከሩኝም እኔ ባሰብኩት መንገድ አይደለም ትምህርት ቤት የምትገባው።
አዎ አዎ ያስፈልጋል።
የራሱ የሆነ ወላጅ ያስፈልግሃል። ትምህርት ቤት ለመመዝገብ ብዙ ነገር አለ።
አዎ
እኔ ደግሞ የመጣሁበት የገጠሩ ሁኔታ የራሱ የቻለ የተለየ ነገር ነው። ምክንያቱም
አዎ
ገጠር አሁን እንድብር ላይ ያሉ ትምህርት ቤቶች ስላሉ ከዚህም ሄጄ ገብቼ ነበር እንድብርም ትምህርት ቤት ከአዲስ አበባ በኋላ አቋርጬ ማለት ነው።
አዎ አዎ
ግን እዛ ጋር ያለው ህይወትና እዚህ ያለው በጣም የተለያየ ነው። ትምህርት ቤት በተደጋጋሚ ሲሄድ ያው ኃላፊነት የሚወስድ ሰው ወላጅ ምናምን ብዙ ነገር ተባልኩ። ብቻ ግን የዛለት ወደ ጎጃም በረንዳ መመለስ አልፈለኩም። 4 ብር ስለሰጡኝ 4 ብር 8 ደብተር ገዛው። በቃ ለራሴ ተማሪ ነኝ ብዬ አሰብኩ። ያን እኔ ራሴ በራሴ በቃ ተማሪ ነኝ
በኤድመንተን ከተማ በከተማው እምብርት በሀበሾቹ መንደር መሶብ ተከፍቶሎታል። መሶብ ሀበሻ ለሰርግ፣ ለክርስትናና ለተለያዩ ዝግጅቶች አያስቡ። የመሶብ ሰፊ ቤት ፈረስ ያስጋልባል። እዚያው እየተዝናኑ ለወዳጆ ባህላዊ ስጦታ መስጠት ቢያስቡ የትም መሄድ አይጠበቅቦትም። የባህል ዕቃዎች መደብር እዚያው መሶብ ውስጥ አለሎት። በባህል ልብስ የተዋቡ አስተናጋጆች መስተንግዶ appetite ይከፍታል። እንኳን የሀገር ልጅ ነጮቹም ማለፊያ ጎጆ አግኝተዋል። ከወዳጆቹ ጋር እያወጉ እጅ የሚያስቆረጥም ምግብ መብላት ካሰኞት መሶብ ጎራ ይበሉ። ምን አለፋዎት ገብተው ሲወጡ ሀገር ቤት ደርሶ የመመለስ ያህል ይሰማዎታል። መሶብ የሚሉ ምርጫ ያውቃሉ። መሶብ ሀበሻ።
ማቃቸውን ሰዎች ተመሳሳይ ቋንቋ ተናጋሪዎች ብዙ ሰዎች ማወቅ ጀመርኩ።
አዎ
እንግዲህ ከዛ በኋላ በሸክም በፌስታል በምን ብቻ ተጀመረ ህይወት። ከዛ እያለ ደግሞ ወደ ምናለሽ ተራ ወረድኩ ማለት ነው።
ምናለሽ ተራ ዋናው
ምናለሽ ተራ ደግሞ ስወርድ እዛ ህይወት በቃ ጫማ መስፋቱ፣ ጫማ ማጠቡ፣ ጫማ መሸጡ ምናምን የሚለው ህይወት እንትን ያለ መጣ። እንደዚህ ነው ባልልህም ቀላል ባይሆንም ግን የህይወት system ውስጥ እየገባሁ መጣሁ። በፊት ከነበረው ኑሮ ወጣሁ። ከዛ ህይወት ወጥቼ ግን አሁን ወደ መኖር ወደ እንትን ማለት ጀመርኩ። በትምህርቴም ጎበዝ ከሚባሉ ተማሪዎች ነበርኩኝ። የሚዲያው እንቅስቃሴ mini media በነበረው እንቅስቃሴ ነበረኝ። ማዜሙ አለ። ተያይዞ
እሱ እንዴት ጀመረ? አሁን እንግዲህ
ትልቁ ነገር ትምህርት ቤት ነው። በነገራችን ላይ የኮልፌ ሰላም በር ትምህርት ቤት አለ።
የት ትምህርት ቤት ነበር?
ኮልፌ ልኳንዳ ያለው የሰላም በር ትምህርት ቤት አብዛኞቹ ማለት ይቻላል ሁለት ነገሮች ከትምህርት ጎን ለጎን ይመጣሉ። አንደኛ ድምፃዊ የመሆን እድል አለ፣ ኮልፌ በራሱ ማለት ነው። ሁለተኛ ነገር ደግሞ ወታደር የመሆን እድል አለ። ፈጥኖ ደራሽ አጠገባችን ነው ከትምህርት ቤቱ።
እዛው ነው እኮ። አዎ።
ሲዘፍኑ ሲለማመዱ በረፍት ሰዓታችንም ምንም ምንም እዛው ትምህርት ቤቱ ጀርባ ነው ይሰማል በደንብ። በመካከሉ ያለው ቤተክርስቲያኑ ቅዱስ ጳውሎስ ቤተክርስቲያን ብቻ ነው ያለው። ከዛ ውጪ ካምፕ ነው። ስለዚህ ካምፑ ጋር የማዜሙ የመስማቱ ወታደር የመሆን ብዙ እድሎችን ገና ከትምህርት ጎን ለጎን አእምሮ ላይ ይገባሉ ሳትፈልገው ማለት ነው። ሙዚቃውን ስሰማ ትምህርት ቤት ያለው የውትድርናው ነገር እዛው ሳይ ሙዚቃ መለማመድ በቃ ጀመርኩ። ገና ገና ትምህርት እንደጀመርኩ ይሄ ነገር እንዳጋጣሚ በወላጆች በዓል ቀን ከኔም የተሻሉ ደግሞ ሌሎች ድምፃውያኖች አሉ። ኮልፌ በነገራችን ላይ ኮልፌ ልኳንዳ በራሱ ያው ሁሉም ሰፈሩን ያደንቃል።
አዎ
እኔ ህይወት ኮልፌ ልኳንዳ ለብዙ ወጣቶች ብዙም ታዋቂ ሰዎች የወጡበት ነው።
አለ።
ለብዙም ወጣቶች ደግሞ አርአያ የሚሆን ሰፈር ነው። የተለያዩ ቋንቋ ተናጋሪዎች፣ የተለያየ ሰው ደግሞ እንደ ድህነቱ እንደ አቅሙ የሚኖርበት ሰፈር ነው ኮልፌ ልኳንዳ። ያ ነገር ለእኔ ጥሩ ነገር ሆንልኝ እንደ ግብአት ማለት ነው። ከትምህርት ጎን ለጎን mini media ጀመርኩኝ። እኔ ደግሞ በነበርኩበት ሰዓት ሌላ በየክለቡ የሚሰሩ ሰዎች ይሄ የHIV ክበብ፣ ተስፋ፣ ኮልፌ ቀራኒዮ ክፍለ ከተማ ምናምን ያሉ ድምፃውያኖች ወንድማቸው ወይ ዘመዳቸው እኛ ጋር የሚያር የለ እኔ የሆነ ነገር ስል እከሌ ጋር ብንተዋወቅ እከሌ ብናስተዋውቀው ያ ነገር መጣ።
አዎ
የትምህርት ቤቱም ነገር አለ። አጠገባችን ደግሞ የካምፑ አሁን በፌዴራል ተጠቃሏል መሰለኝ። የዛኔ የፖሊስ የሙዚቃ ባንድ የማርሽ ባንድ አለ። እነሱንም የማግኘት እድሌ በቃ እየሰፋ መጣ። ሳትፈልገው የምትገባ ማለት ሳታስበው የምትገባበት ህይወት ነው።
ከዛ በቃ እዛው ድምፅህን እያዳበርክ
እዛው ትምህርት ቤቱ ምንም አለ እየተማርኩ ትንሽ ከፍ ስል ያው መማር ግዴታ ነው ወታደር ቤትም ለመግባት
አዎ አዎ
ብቻ በትምህርቴም ከፍ እያልኩ በእድሜም እንትን እያልኩ ሲሄድ የሙዚቃውም ነገር እየዳበረ እየዳበረ መጣ።
okay
መጀመሪያ እንደ ቀልድ የምታዜመው ነገር በኋላ በቁም ነገር ሙዚቆችን ማዳመጥ፣ የድሮ ሙዚቃዎችን፣ ካሴቶችን መግዛት በቃ እንደ ስራዬ ነው ማለት። መጀመሪያ አካባቢ ቀልድ ነው ሁሉም ነገር።
አዎ
የሆነ ደረጃ ላይ ስትደርስ ግን ውድድር ይሆናል። አጠገባችን ደግሞ ቀበሌ አለ። ይሄ ነገርኩ፣ ከትምህርት ቤቱ አጠገብ ቀበሌ ነበር።
አዎ
ቀበሌ 09 እንደዛ ቀበሌ ነበር። ቀበሌው ደግሞ የራሱ የHIV ክበብ አለው። እዛ ደግሞ ገባሁ።
እዛም ትዘፍናለህ።
እዛ ስገባ አሁን እዛ ውስጥ ካሉ ሰዎች competition ነው። ምክንያቱም ከነሱ እኩል በከበሮ ነበረ። በከበሮ መስራት ከቻልክ ነው ከነሱ ጋር የምትሰራው፣ አለበለዚያ ዋጋ የለህም ማለት ነው።
አዎ አዎ
ስለዚህ በከበሮዋ ምን ሲባል ምን ሲባል ከዛ ደግሞ ትንሽ እውቀትህ ማለት በሙዚቃው መስራት ስችል ወዴት ሄድኩ? ስማቸውን ረሳሁት። አዲስ ተስፋ መናፈሻ ምናምን ኮልፌ እፎይታ ጋር እዛ ደግሞ ተስፋ የሙዚቃ የሚባል ሌሎችም የሙዚቃ ክለቦች አሉ፣ ክበቦች አሉ።
አዎ okay
ወደዛ ደግሞ እያደግኩ መጣሁ። ኮልፌ ቀራኒዮ፣ ሜሪ ጆይ፣ በቃ እነዚህ የሙዚቃ እንትኖቹ እያደገ ሄደ።
እየሳሉ ሄዱ። እንደው በልጅነት ታዜማቸው የነበሩ ዜማዎች ታስታውሳቸዋለህ? ያደግክበት እንደው በጣም ትታወቅበት የነበረው መሌ የምትባልበት።
አዎ የከበደ አጃሞ፣ የከበደ አጃሞ ጉራግኛዎችን እነሱን እንሰራ ነበር።
Okay
ከዛ የነ ጀማል መሐመድ እነሱን እየሰራሁ መጣሁ።
እስቲ አንዱን እንደው ለትዝታ እና
በወቅቱ ሰራው ከነበረው የጀማል መሐመድ
አዎ
ገረዶ አፍቃር ኖደሽ ተደነና መርካሞ ቢረድድ እንጂ ስማና ገረዶ አተሼ ሞት ዘንጋሽ መርካሞ በርቻ አይቄራና ጀሽካ ሄራት ያቸነነቅ የዱንያ ይቅርታ ኮሮና አይደለም። ሄራት ያቸነንቅ የዱንያ ተሽካከረም በገበያ በጋደና ይገዴባ በሸሸና ይሸሺ ነማጄና ሽያዬኔ ይፍተሬንም ሰበኔን የነን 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 የጀማል መሐመድ የከበደ ጃሞ ምናምን ያው በጉራግኛ እንድሰራ ያበረታቱኝ ስለነበረ ጉራግኛም ከዛ አማርኛም ሰራ ነበረ።
አማርኛ የምንማን ትሰራ ነበር?
አማርኛ ዝፈን እንዳትለኝ በአሁኑ ሰዓት፣ ምክንያቱም ሁሉንም ገልብጬ ገልብጬ በጉራግኛ ስለምዘፍናቸው አማርኛ ዘፍኜ ጉራግኛ ከማስመስለው
አይደለ? እኮ አማርኛ ተዘፍነው የነበረውን በጉራግኛ ነው። እኔ ስሙ ነው ደስ የሚለው እኮ እነሱን ለምሳሌ ትሰራቸው
አማርኛ በጉራግኛ ገልብጬ እሰራቸው ነበር። ሽምሽ በከርክራምያ ሽምሽ በከርክራ ሽምሽ በከርክራምያ ሽምሽ በከርክራ ሟንበና ነንበና ሽምሽ በከርክራ እንዴ ሽሞጦራ
ስያሜ ያጣሁላት ነው።
አዎ፣ የማዲንጎ አፈወርቅ ስያሜ ያጣሁላት። አብዛኞቹ በጉራግኛ ቀይሬ ነበር የምሰራቸው።
በጣም በጣም እዛ ክበብ ውስጥ ምናምን ትዘፍናቸው ነበር።
አዎ፣ ለሰው እየተዝናና ቢሆንም እየሳቀ ቢሆንም ለእኔ በቃ ሙዚቃ ሆነ።
ሌላስ የምትሞክረው የለም? አንድ ጨምርና
በዚህ
በጣም ደስ ይላል። እስኪ አንድ ጨምርና ከዛ ወደሚቀጥለው እንሄዳለን።
ህምቸነም ህምቸነም ያትንቲብና ያትንቲብና እግረነ ወሰደም ፈረሳችንና ፈረሳችንና እሰሁራ እንዴ እሰሁራ እሰሁራ ይታየት ጋባና።
የቴዎድሮስ ታደሰ ነው።
የቴዎድሮስ ታደሰ።
ያምለኔ ያምለኔ።
ሰምቶ ዝም አለ ጆሮዬ፣ አይቶ ዝም አለ ዓይኔ፣ ሆድ ከታገሰ እስከቻለ መቻለን ያህል ምን አለ።
አሁን ያልከው ያምለኔ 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 ሲላል ፈረሰኛ ወሰዳት እግረኛ።
ያምለኔ ያምለኔ የሚላት ማለት ነው። አዎ። በቃ ማለት እኔ አሁን በአማርኛ ዝፈናቸው ከምትለኝ የድምፁ ጉዳይ እንዴት እንደሆነ ያው አድማጭ ነው የሚያውቀው፣ ግን በአማርኛ የመዝፈኑ ብቃት የለኝም እያልኩ አይደለም።
የሚገርም ነው። ይቀልሃል ደግሞ የሆነ ግን የራሱ ደስ የሚል ለዛም አለው።
ግን በጉራግኛ ስዘፍን እኔ አሁን እንግዲህ የማይክል ጃክሰን ትንሽ መዳፈር ይከብዳል። ማይክል ጃክሰን በራሱ ከበድ ያለ ነው።
ትወደዋለህ ማይክል ጃክሰን? አንድ ክሊፕ አይቻለሁ።
አዎ በጣም ደስ ይለኛል። እኔ አሁን የማይክል ጃክሰን በጉራግኛ ስሰራው ለእኔ በጣም ቀላል ነው የሰራሁት፣ ግን ለሚሰማው ሰው እና አብረውኝ ለሰሩ ሰዎች ደግሞ እየሳቁም እየተገረሙም ነው። ለእኔ ቀላል ነው በጣም። የፈለከው ሙዚቃ በጉራግኛ ስራ ብትለኝ ከልጅነት ጀምሮ ስለለመድኩት መገልበጡ፣ ግጥም መጻፉ ለእኔ በቃ በጣም ቀላል ነው።
የሚገርም ነው። የሚገርም ነው በጣም።
አሁን ጎንደር በጉራጌ ስሰራው
እስቲ
ለሚያደምጠው ሰው ወይም ለሚያቀናብረው ሰው ሊያስቅ ይችላል። እኔ አሁን አቀናብርልኝ ያልኩት ሰውዬ ለራሱ ስለገረመው በቃ ራሱን መቆጣጠር አልቻለም ሲስቅ።
አለህ የጎንደር beat ሆኖ በጉራግኛ?
ጎንደር በጉራግኛ ኧረ ማሬት በረ እያነ ማናዌ ትምትተን ተኳነገ ሄተይ ትዘሬ ሸባባ ተኳነገ ሄተይ ትዘሬ ሸባባ ባቺ ሜዛዛናይ ክንተስላበጡ ኧረ በርጨው በርጨው አመሬታ በርጨው ኧረ በርጨው በርጨው ሰርቻቸዋለሁ።
አዎ። የሚገርም ነው።
ሱዳንኛ፣ አፍሪካ beat፣ Thriller፣ አሁን ከማይክል ጃክሰን hip hop Thriller ን ብዙዎቹ በጉራግኛ ሰርቻቸዋለሁ። በጉራግኛ ግን ስሰራ ሙዚቃው ለምሳሌ አንድ ካሴት አንተ 13 14፣ አሁን በሲዲ 16 track አለ። 16 ሰው ተነስቶ እንዲጨፍር አሰልቺ ነው የሚሆነው። ስለዚህ ትዝታው ነው አንቺ ሆዬ ባቲ twist ትቀላቀላለህ። ከዛ hip hop፣ rap፣ R&B፣ rock ምንም እኮ ማለት አይደለም። ሙዚቃውን ባህልህን፣ ቋንቋህን፣ ይሄ አፈንጋጭ ቃላቶች የሚባሉ አሉ ማለት ትውልድን ወዳልሆነ አቅጣጫ የሚመሩት እነሱን አትጠቀም እንጂ ምርጥ የሆኑ ቃላቶችን ከጻፍክ beat ኡ ስለተቀየረ ምንም የሚጎዳው ነገር የለም።
አዎ፣ በዛ ላይ flexible ነው ማለት ነው። ጉራግኛ ራሱ ቋንቋው እኮ በሁሉም ዜማ የሚሄድልህ ከሆነ አንዳንዴ የሚከብድህ ይኖራል።
ያ ቋንቋው
ግን
እኔ አሁን አጠቃቀሜ ነው ማለት የምፈልጋቸው ቃላቶች ከዛ ሙዚቃ ጋር ይሄዳሉ ወይ? አሁን ለምሳሌ Thriller ን የማይክል ጃክሰን Thriller ስሰራ ለ Thriller ለራሱ የሚሆኑ ቃላቶች እያሻይባሁም ሳምት ጨቁሰይ ሳምት ነምድዬ ነናቃርክኖት እጊቤንቴ ሻይ እጊቤን የሳሬ፣ አሁን እዛ ጋር የሚጠቀማቸው ቃላቶች በጉራግኛ ያሉትን ቃላቶች በቃ እዛው ጋር መሰካት ነው እና የምትጠቀማቸው ቃላቶች ናቸው።
Wow፣ የሚገርም የሚገርም ነው።
ጉራግኛ በነገራችን ላይ በፈለግከው አሁን ኦሮምኛ ጌረርሲ ጌረርሳ አለ።
እኔ በጉራግኛ እሱን ሰርቼዋለሁ።
Please.
አጋዝ ላማንዳኖር ኡመር ፋርዳቸ ሰበታን ሲያር በረንታነ ሞኸ የኬሮ ዳርሳሞ ዳነ በጎማረ ወርድወት ያይከማ ኮረምቶ ማንባነ ኮረምቶ ማንባነ ኮረምቶ ማንባነ ወርዶ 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 ወዲያው ወደ መቀየር beat ኡን የተወሰነ ከሄድኩ በኋላ አሁን ጌረርሴ ጌረርሴ አሁን የተወሰነ ከሄድኩ በኋላ ኦሮምኛ መሆኑን በጉራግኛ ራሱ በድራ ወግ የሚባሉ ልክ እንደ ጌረርሴ እንደ ጌረርሳ እንደ ሽለላ ፉከራ አሉ።
አሉ አሉ።
እነሱን የተወሰነ ደረጃ ከሄድኩ በኋላ ከዛ መቀየር ያንተ ድርሻ ነው። አለበለዚያ በዛው ከሄድክ ወይ ኦሮምኛ መሆን አለበት። ስለዚህ አሁን ማያያዝ ፍረኪነና ኪነና ፍረኪነና ኪነና ፍረኪነና ኪነና ወሄ ተምጥያጀቾና ጉራጌ ቲጨት የሚና ባዊ ትከታ ያትበና ጌታ በሙርሽ ባዋ ወሄ ተምጥያጀቾና ቲቺ ቲቺሮ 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 ወዲያው ወደ ነበርክበት መመለስ ነው። የተወሰነ frame ታስይዘዋለህ። ጉራግኛ በነገራችን ላይ ከትግርኛ ጋር ይሄዳል፣ ከኦሮምኛ ጋር ይሄዳል፣ ከአማርኛ ጋር ይሄዳል። ከፈለግከው ዋናው ግን ምንድነው? Frame ምንድነው የምሰራው? ግጥሜ ምንድን ነው? በምን ያህል ደቂቃ ደግሞ ምን ያህል ደቂቃ በዛ ወይም ከትግርኛ ወይ ከአማርኛ ወይ ከኦሮምኛ ከተነሳ በኋላ 2 ደቂቃ፣ 1 ደቂቃ ወይስ 50 ሰከንድ እንደዚህ ሄጄ ወደ ጉራግኛው curve መቀየር እችላለሁ የሚለውን ነገር ነው ማሰብ ያለብን። ያን ካሰብክ ትሰራዋለህ። Anyway ሳናስበው ወደ ሙዚቃ
የሚገርም ነው። የሚገርም ነው። አይ እንመለሳለን፣ ችግር የለውም።
ያደግኩበት ትልቁ ነገር ምንድን ነው? ሁሉም አርቲስት የራሱ የሆነ ብቃት አለው። ሁሉም አርቲስት የራሱ የሆነ ችሎታ አለው። እያንዳንዱ ሰው ለምሳሌ እኔ ጋር የሌለው ነገር አንተ ጋር ይኖራል፣ አንተ ጋር የሌለው ነገር አንደኛው ላይ ይኖራል። እኔ ግን ምንድን ነው ሁሉንም ሙዚቃዎች ጉራግኛ ላይ መስራት ይቻላል። ለምሳሌ ዘመናዊ እልም ያለ ዘመናዊ በጉራግኛ መስራት ይችላል። እልም ያለ ደግሞ ትዝታ እኮደሪነገ እሽሪችርኩታ ኪንተደሚትራከስ ቲብኻታዛዛታ ተጋፉም ጨነው ተጃፈሩም የቤት ደምዘዊናፍን ገበር ሰቤ የቤት ደኔ ዘና ቡጤ ሜና ጀግር ተገግመ ነዋ ወኼነት የገግሙ ባንቴ ፈሽ ዱንያሙ አንተም ሰመጥካ።
በጣም በጣም ምን እንደሆነ ታውቃለህ መሌ፣ ድሮ ያደግኩበት ሰፈር አለ፣ ቀጠና 3 አካባቢ የሚባል ማለት ነው።
ይሄ ትዝታ ነው።
እና በጣም ትዝ የሚሉኝ ጉራጌዎች ነበሩ። የኤፍሬምን ዘፈን ሲዘፍኑት አንዳንዴ ስራ ላይም ሆነው ምናምን የሆነ የራሱ ለዛ አለው። ኤፍሬም በጉራግኛ ሳይሆን በራሱ ብዙ ጊዜ የጉራግኛ accent ያለው ሰው አማርኛ ዘፈን ሲዘፍን ደስ የሚል የሚጣፍጥ ለዛ አለው። አሁን እኮ በአንተ ውስጥ አየ የነበረው እነሱ ልጆች ነው እና በጣም ደስ የሚል ለዛ ነበረው። ከዛስ በኋላ እሺ ወደ ካሴቱ ወደ ፍምስናው እንዴት ተመጣ? ከዛ ማለት ክበባቶች ውስጥ ሰራህ፣ ብዙ ክበባቶች ውስጥ ሰራ። የጸረ ኤድስ ክበብ ምናምን ነበር በፊት።
ክበብ ውስጥ ከሰራሁ
በኤድመንተን ከተማ በከተማው እምብርት በሀበሾቹ መንደር መሶብ ተከፍቶሎታል። መሶብ ሀበሻ ለሰርግ፣ ለክርስትናና ለተለያዩ ዝግጅቶች አያስቡ። የመሶብ ሰፊ ቤት ፈረስ ያስጋልባል። እዚያው እየተዝናኑ ለወዳጆ ባህላዊ ስጦታ መስጠት ቢያስቡ የትም መሄድ አይጠበቅቦትም። የባህል ዕቃዎች መደብር እዚያው መሶብ ውስጥ አለሎት። በባህል ልብስ የተዋቡ አስተናጋጆች መስተንግዶ appetite ይከፍታል። እንኳን የሀገር ልጅ ነጮቹም ማለፊያ ጎጆ አግኝተዋል።
ከወዳጆቹ ጋር እያወጉ እጅ የሚያስቆረጥም ምግብ መብላት ካሰኞት መሶብ ጎራ ይበሉ። ምን አለፋዎት ገብተው ሲወጡ ሀገር ቤት ደርሶ የመመለስ ያህል ይሰማዎታል። መሶብ የሚሉ ምርጫ ያውቃሉ። መሶብ ሀበሻ።
ቆይ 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 ቆይ፣ አንድ ነገር ረሳሁ። ካኖፒያ ቲዩብን subscribe ማድረግ እንዳይ
እንግዲህ ውድ ተመልካቾቻችን፣ ከድምፃዊ መላኩ ቢረዳ ጋር የነበረን ቆይታ ይህ ብቻ አልነበረም። ስለ ሕይወቱ ውጣ ውረድ ብዙ አውርተናል። ከሀገር ውጭ ስላጋጠመው ነገርም ብዙ ተወያይተናል። በፖለቲካውም ስለሄደበት መንገድ ብዙ አውግተናል። ቀጣዩን ክፍል በሚቀጥለው ጊዜ ይዘንላችሁ እንቀርባለን። አብሬያችሁ የነበርኩት አንተነህ አስረስ ዮብዳር ከኤድመንተን፣ እንዲሁም በቴክኒኩ ዮሴፍ አሚኔ አብሮኝ ቆይቶ ነበረ። እስከ ሳምንት ቸር እንሰንብት።
Canopia, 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 Canopia ኢትዮ ኤድ መዝናኛ።